በጣም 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 ያሳዝናል። የኛ የሰዎች ጭካኔ፣ የሰዎች ክፋት፣ ለሰው ልጅ የምንመኘው ተንኮል፣ የምንሰራው ተንኮል በጣም በጣም ነው የሚያሳዝነው። በጣም ማለት ነው። እኔ እንጃ ምን ልባላችሁ ማለት ነው። እና ይሄ ቢኒ ታውቁታላችሁ አይደለ? ስለነ ፍቅርዬ የምምለው አለኝ እንግዲህ የምሰጠው ሀሳብ አለኝ የዛሬው ቪዲዮዋቸው እና እስኪ ስለዚህ ቪዲዮ ልንገራችሁ ማለት ነው። ቢኒ ማሂር የማማ ጮቤ የልጇ አባት የፊቱ ባሏ ማለት ነው። እና እሱ ነው የጻፈልኝ። በጣም ነው የሚያሳዝነው። ቻናሉን ለ3 ወር አሳግደውበታል ማለት ነው። ማን ያሳገደበት? የማማ ጮቤ ጓደኛ ይቺ ፌቨን ፋሚሊ ምናምን የምትባለዋ ማለት ነው። እሷ ቻናሉን እንዳይሰራ አድርጋ አሳገደችበት። እንዴት አድርጋ እንዳሳገደች አላቅም። እንግዲህ እንደዛ አድርገው በቃ 3 ወር ዶላር ማይሰራ ምንም አይሰራም በቃ አሳገዱበት ማለት ነው። የቢኒ ማሂር የማማ ጮቤ ባለ ማለት ነው። እና እውነት ለመናገር በጣም ያሳዝነኛል ማለት በቃ እንዴ ለምንድን ያሳዝነኛል። የሆነ ወይ እኔ እንጃ ምን እንደምል አላቅም ብቻ ማለት ነው። እና ቢያንስ አንድ ሰው ህይወቱ ሲበላሽ በጣም ያሳዝናል። ቢሆንም ደግሞ በዚህ እንኳ ዩቱብ እየሰራ እንዳይበላ እየሰራ እንዳይተዳደር ማለት በቃ የሆነ ሀሳብም እየሰጠ ምናምን ዩቱብ እየገባ እንትን እንዳይል ይሄው ቻናሉን አዘጉበት ማለት ነው። ለ3 ወር ነው በነገራችን ላይ ይመለሳል። ግን ቢሆንም እንደዚህ አይነት ማለት ሰው ክፉ ቢሰራብን እንኳ በመጥፎ ነገር ሳይሆን በጥሩ ነገር ነው መመለስ ያለብን ማለት ነው። በደንብ እናንተን እኮ አውቃለሁ ሁሉንም ነገር ማለት ነው። እኔ በሰው ላይ ክፉ ሰርቼ አላውቅም በነገራችን ላይ እውነቴን ነው። ልናገር እችላለሁ። እዚህ ጋር የሆነ አንዳንድ በጎች በሚናገሩት ነገር ልናገር እችላለሁ ምናምን እንጂ ለሰው ልጅ እንደዚህ ክፋት ምናምን ነገር እኔ በቃ ከተወለድኩ እስከ አሁን ድረስ ለሰው ልጅ ተንኮል ወይም ክፋት አስቤም አላቅም። አልሐምዱሊላ። በዚህ ጋር ያው የሚያስጠኑኝ ሰዎች ካሉ እዚህ ጋር ልናገር እችላለሁ ማለት ነው። እዚህ ጋር አሁን እንጂ መጥፎ ስድብ ራሱ ተሳድቤ አላቅም ማለት ነው። እና ለሰው ልጅ ክፉ ባናስብ ጥሩ ነው። በቃ ባናስብ ጥሩ ነው። ልትሳደቡ ትችላላችሁ፣ እዚህ የሆነ ነገር ልታደርጉ ትችላላችሁ። ግን ሰውን እስከ መጉዳት ድረስ ባንደርስ ባይነኝ ማለት ነው። አላህ ይጠብቀኝ ከእንደዚህ አይነት ነገር እኔ አልወድም። እኔ የሰው ልጅ ለመጉዳት አስቤ ምን ብዬ ምን ብዬ አላቅም ማለት ነው። ክፉም ነገር ተመኝቼ ለአንድ ሰው አላቅም አላቅም። የሚሰሩት መጥፎ ከሆነ እናገራቸዋለሁ ያው እንደምታዩ ማለት ነው። እና እንግዲህ ያው ቢኒ ማሂር የማማ ጮቤ ቻናል ያው ለቤተሰቦቼ ንገሪልኝ ለምን እንደጠፋሁኝ እንዳውቁት ብሏል ማለት ነው። እንግዲህ እማማ ጮቤና ቢኒ ማሂር ያው ትዳራቸው እንደ ውሃ እንደ ውሃ ብሏል። እሷም በጓደኞቿ ምናምን እሱም እየወጣ ያው አንዳንድ ነገሮች ይናገራል። በእርግጥ እሱም የሚያደርገው ነገር ትክክል ነው ማለት አይደለም፣ እሷም የምታደርገው ነገር ትክክል አይደለም እና እንግዲህ እኔ እንጃ ወይ አንድ ሰው እኮ ከተለያየ ተለያየ፣ በቃ ከተለያየ ተለያየ ብሎ ስለዛ ሰው ማውራት የለበትም። እሱ በቃ እሱም የእሷን ፎቶ ለጥፎ ወይም የእሱ በቃ ማውራት የለበትም። እሷም ደግሞ እንደዛ ነበር። እኔ ቁርጥ ካደረግኩኝ ቁርጥ ነው እንጂ እንደዚህ ዘዘዘዘዘዘ በጣም ነው የሚያስጠላው። By the way ማለት በትዳር በኩል ማለት ነው። እና በጣም ነው የሚደብረው። አሁን እንደዚህ አድርገው እንጀራውን ዘጉበት። በወር በወር እንኳ ትንሽ ዶላር እየተቀበለ ያው የዕለት ቁርሱን እንዳያገኝ አድርገው ዝግት እና ፌቨን ፋሚሊ የምትባየዋ እንደዚህ ስላደረግሽ ፈጣሪ የሚወደው እንዳይመስልሽ፣ እንደዚህ ስላደረግሽ ጮቤ የምትወድሽ እንዳይመስልሽ ማለት ነው። እንደዚህን ያክል ክፋት በሰው ላይ ማድረግ በራስሽ ላይ ነገ ጧት ይደርሳል ማለት ነው እና ጥሩ አይደለም። እና ደግሞ እነ ፍቅርዬ እንግዲህ ይሄ ተንዛዛ ድራማቸው በጣም ነው የዘጋኝ። እኔ خلاص እውነት አስጠልቶኛል። ካሁን በኋላ እኔ በእነሱ አልሰራም። እነ ደመቁም እንግዲህ ትላንትና መታለች ይሄ ሙስሊሙ ልጅ ጋር በጣም ነው ያስጠላኝ። በነገራችን በዚህ በሮመዳን ሰዓት እነሱ ሳይጾሙም መቼም እነሱ አይጾሙም፣ ግን ይሄኛው ሙስሊሙ ልጅ በሮመዳን ግዴታ ጾም ግዴታ በሆነበት ላይ እንደዚህ ከሴት ጋር ምናምን ከማንም መለጠፍ የምትፈልግ ሴት አቅፎ መምጣት ምናምን በጣም ነው የሚደብረው by the way ማለት ነው። እና ድራማቸው በጣም ነው የሚያስጠላው። የዝሙት መናኸሪያ ናቸው by the way ማለት በጣም ዘጉኝ። ደግሞ አንዳንዶች አበጋዝን ለማናደድ ነው ምናምን የምትሉ አላቸው። እንዴ ምንድን ነው የሚናደደው? እነሱ እኮ የተግማማ ድራማ እየሰሩ ነው እንጂ ደመቁ ወንድ ይዛ መታ ያው አበጋዝን ለማናደድ ምናምን አይደለም እኮ። እነሱ እኮ ተመካክረው ነው እኮ ያንን ያንን እያመጡ የሚሰሩት። ግን ያስጠላል፣ አያስተምርም ምናምን የዝሙት መናኸሪያ ምናምን በጣም አስጠላኝ። ከአሁን በኋላ እኔ በእነሱም አልሰራም፣ አስጠልተውኛል ማለት ነው። እና ፍቅርዬና ፉፉ ደግሞ ያው እንግዲህ በፍቅርዬ አልጨክንም። ትላንትናም እንግዲህ አበጋዝ ሴት ጋር ቁጭ ብሎ ምናምን ይች እኮ ያው የምናውቃት ልጅ ናት። በነገራችን ደግሞ ቁጭ ስቢል እውነት ለመናገር ፍቅሬ ከዚህ ከዝሙት መናኸሪያ ከሆኑ እንትኖች ከዚህ group ብትወጪ የተመረጠ ነው። አይመጥንሽም። አንቺ ትንሽዬ በቃ ደስ የምትይ አበባ በጣም በቃ ምን ልበልሽ ማለት ነው። በጣም እንጃ ደስ የምትይ ልጅ ትንሽዬ ልጅ ነች ፍቅርዬ ማለት የምታድጊ ታዳጊዋ ማለት እና እዚህ ድራማ ላይ ከዚህ ዝሙት መናኸሪያ ከሆነው ከተግማማ ድራማ ከነ አበጋዝና ከነደመቁ ድራማ ብትወጪ ፉፉና ፍቅርዬ ይሄ ቦታ አይመጥናችሁም፣ እውነት ለመናገር ማለት ፉፉዬም ደግሞ የሆነ በቃ እያስጠላብ ነው ማለት እና ብትተውት እና ሁለታችሁ ታዳጊዎች ብተውት ይሄ ቦታ እናንተ ጋር አይመጥንም። በራሳችሁ ብትሰሩ። አዲስ አበባ ደግሞ የቤት ኪራይ የሚከፈለው ብዙ ብር ነው ያስፈልጋል አይደለ? ከከበዳችሁ ደግሞ የግል ስራችሁን እየሰራችሁ ወይም ከዛው ከሀገራችሁ ቡታጅራ ላይ ሆናችሁ በአቅማችሁ አብራችሁ ክብራችሁን አስጠብቃችሁ እንደ በፊቱ ማለት ነው። ገባችሁ አይደለም? በፊት እንደምትሰሩት ሁናችሁ በቃ ስራችሁን የግል ስራ አንቺም ተምረሻል፣ ፉፉም ተምሯል፣ ፍቅርዬም ተምራለች። ሁለታችሁ ጀግኖች ናችሁ። ትልቅ ደረጃ መድረስ የምትችሉ ልጆች ናችሁ እና በስርዓቱ ከቡታጅራ ከከተማው ከራሳችሁ ሀገር ተቀምጣችሁ በቃ እናንተን የሚመጥናችሁን ነገር አብራችሁ እየሰራችሁ ህይወታችሁን ብትመሩ ባይነኝ እኔ ማለት ነው። ከነዚህ የዝሙት መናኸሪያ ከሆኑ ሰዎች ብትወጡ ምን ያደርግላቸዋል? እነዚህ ወይ አይጾሙ እኛንም እያወናጀሉኛል ስራም ካሁን በኋላ እና እነዚህ ደግሞ አበጋዝን ለማናደድ ነው ደመቁ እንደዚህ የምታመጣው ምናምን። ኧረ እባካችሁ ተመካከሩ። አይደለም እንደሚሰሩት አብረው እኮ ነው። እዛ እኮ ካሜራማን እኮ ናቸው ደመቁ ማለት ነው። ከነዛ ጋር ስትሰራ አበጋዝ እኮ ካሜራማን አብረው ምንድን ነው የምታናድደው? ልታናድደው ሂጅበት ምናምን። ኧረ በእናታችሁ በጣም ያስጠላል ማለት ነው። እና አይመጥነኝም ሲጀመር እንደዚህ አይነት ስራ። አሁንማ በጣም በጣም ነው የምታስጠሉት። ትውልድ አበላሾች፣ ዝሙት ማስፋፋት ምናምን ነገር በቃ ሴት ልጅ ደግሞ ካገኘችው ወንድ ስትለጠም በጣም ነው የምትደብረው። እና ፍቅርዬ አበጋዝ ሴት ይዞ ቢመጣ እንኳን ይችን የምናውቃትን እና ምን ይገርማል፣ ምን ይገርማል። ሲጀመር እሱ ምንሽም አይደለም ቢቀርብሽም ሲጀመር አይመጥንሽም። እነሱ የገንዘብ ሰዎች ናቸውና ፍቅርዬ የኔ ታዳጊዋ ማለት ነው ቢቀርብሽ የኔ ቆንጅየዋ ማለት ነው። ስለምወድሽ ነው እንግዲህ እንደዚህ የምለው። ምንም ማድረግ አይቻልም። እዚህ ነገር ፈጣሪ ያውጣሽ እውነት ከዚህ ከቦካ ከተቡካካ የኔ ጀግናዋ ማለት ነው። ፈጣሪ ያውጣሽ፣ እውነት ፈጣሪ ያውጣሽ። እና አንቺ የተማርሽ ነሽ፣ በራስሽ ስራ እየሰራሽ ቱብሽን መስራት ትችያለሽ። ትምህርትሽን አቋርጠሽ የተጃጃልሽ ሴት አይደለሽም። ይህን እንደዚህ መግማማት ለነሱ ነው። ትምህርታቸውን አቋርጠው ወንድ ተከትለው ለሄዱት ለእነሱ ነው የሚያስፈልጋቸው እንደዚህ አይነት መጃጃል እንጂ አንቺ ቦታሽ አይደለም ፍቅርዬ፣ የኔ ውድ ማለት እና እንደዛ ነው እላችኋለሁ። እንግዲህ እማማ ጮቤም እንግዲህ እና ልብ ይስጣችሁ ፍቅርዬና ፉፉ፣ ይሄ ነገር ይቅርባችሁ። ቢያንስ ሁለታችሁ እምነት አላችሁና ጾም ላይ ነው ብትጾሙ በቃ ቢቀርባችሁ እኛንም ባታሳስቱን ጥሩ ነው እላለሁኝ። ፍቅርዬና ፉፉ ማለት ነው እንደሚደርሳችሁ ተስፋ አደርጋለሁ። እና እንግዲህ እማማ ጮቤም እንግዲህ የባሏን ቻናል አዘግታ እንዳይሰራ አድርጋ ጉሮሮውን ዘጋችው። ኢትዮጵያ ላይ ኑሮ ውድነት አለ። በጣም ነው የሚያሳዝነው። እንደገና ቤተሰብ ዘመድ የለውም። በእርግጥ ወንድ ልጅ ነው፣ የትም ተፍ ተፍ ብሎ መስራት አለበት። ቢሆንም እንግዲህ ፈጣሪ ይድረስልህ ቢኒ ወንድሜ ማለት ነው። በጣም ያሳዝናል። እስኪ ጠንካራ ሁን በቃ ግዴታ ዩቱብ አይደለም። በቃ ሰው እኮ ኬሻ ራሱ ተሸክሞ መብላት ይችላልና አንተም ተፍ ተፍ በል፣ ነቃ በል፣ ተዋቸው በቃ እነሱ ልጅህን እርዳ። ይሄድክ መጠየቅ ትችላለህ ልጅህን ማለት ነው። እኔ ስነግርህ እንደ እህትነት ማለት ነው። ልጅህን በፈለግከው ሰዓት ሄደህ መጠየቅ ትችላለህ፣ በታዘዝከው ያኔ ህግ በፈቀደልህ ማለት እና መስራት አለብህ። ወንድ ልጅ ነህ። በቃ ተፍ ተፍ ማድረግ ራስህን መቻል አለብህ። ጠንካራ መሆን አለብህ። እንደዛ ስትሆን ሁሉም ይፈልግሃል። ገባህ? እንደዚህ ግን እየወጣ እንትን የምትል ምናምን ከሆነ በጣም ነው እንትን የምናውቀው ማለት ነው። እና ራስን ጠንካራ ለማድረግ ሞክር። ደግሞ ክፋት ደግሞ ጓደኛሽ ስለሆነች ብቻ ፌቨን የምትባዩ ማለት ነው ጓደኛሽ ስለሆነች ብቻ ይህንን የባሏን የልጇን አባት ልጁ ነገ ጧት ምንድን ነው የምትልሽ? አባቴ እንደዚህ አድርገሽ ነው እኮ የምትልሽ። እና ገና ለገና ጮቤ ጓደኛሽ ስለሆነች በሱ ላይ ክፋት መስራት የለብሽም። በጣም ነው የሚያስጠላው ማለት ነው። እንግዲህ የቢኒ ማሄር ቤተሰቦች እንደሚደርሳችሁ ቢኒ ታግዷል፣ 3 ወር ታግዷል። የማማ ጮቤ ጓደኛ ፌቨን ፋሚሊ አዘግታበታለች ማለት ነው። በጣም ያሳዝናል። ስለዘገየው በጣም ይቅርታ ቢኒዬ። 3 ቀን ነው ምናምን 4 ቀኑ ከነገረኝ ግን ቪዲዮ አልሰራሁበትም ነበር፣ አልተመቸኝም ነበረ። እና ፈንዱሻዬ እዚህ group ከዚህ ከተግማማ የዝሙት መናኸሪያ ከሆነ group ፈጣሪ ያውጣችሁ ፉፉዬ እና አንቺ ማለት ነው። አመሰግናለሁ። ውዳችኋለሁ ሁላችሁንም። ካጠፋሁ ይቅርታ አውፍ በሉኝ። Bye.